ዮሴፍ በበደል ላይ በደል የበዛበት ሰው ነው። ሆድ ብሶታል። ከሀገሩ የወጣው ፈልጎ ሳይሆን የገዛ ወንድሞቹ ሸጠውት ነበር። ከመሸጡ በላይ በሥጋ ወንድሞቹ መጠላቱ ልቡን አቁስሎታል። 10 ወንድሞቹ ጨክነው ተስማምተው መሸጣቸውን ማሰብ ደግሞ በጣም ከባድ ነበር። ባይተዋሩ ዮሴፍ እንደተከፋ ወደ ግብፅ ሲወርድ እግዚአብሔር ከዮሴፍ ጋር አብሮ ተሸጠ እንጂ ብቻውን አልተወውም። በመከፋቱ አብሮት ተከፋ፣ ስለ ሐዘኑም አብሮት አዘነ። ዮሴፍ ጲጥፋራ በተባለ ሰው ቤት ባሪያ ሆነ። በአባቱ ተወዳጅ ሆኖ ላደገው ቅምጥሉ ዮሴፍ በሰው ቤት ባሪያ መሆን እጅግ ከባድ ነበር። ሆኖም በሰው ቤት ባሪያ በሆነ ጊዜ ግን የጌቶች ጌታ የሆነው እግዚአብሔር አብሮት ነበር። በጌታው ፊት ሞገስ ሰጥቶት ስለነበር የቤቱ አዛዥ ናዛዥ ሆኖ ተሾመ። ዕረፍት አልባው ዮሴፍ በተሾመበት ቤት ብዙም ሳይቆይ ግን የጌታው ሚስት ለዝሙት አስቸገረችው። እግዚአብሔርን ፈርቶ አሻፈረኝ ሲላት ራሷ ገርፋ ራሷ ጮኻ እስር ቤት ጣለችው። መከረኛው ዮሴፍ እስር ቤት ወረደ። የታሰሩ ሁሉ ወንጀለኞች አይደሉም። የአንዳንዶችን ኃጢአት ለመሸፈን የሚታሰሩ ንጹሐን ብዙ ናቸው። ዮሴፍ ያለ በደሉ ሲታሰርም ብቻውን አልሆነም። እግዚአብሔር ከዮሴፍ ጋር አብሮ ታሰረ። በበደል ላይ በደል ደርሶበት በገባበት ወህኒ ቤት እግዚአብሔር ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት። በግዞት ቤቱም አለቃ ፊት ሞገስን ሰጠው። ዘፍጥረት ምዕራፍ 39 ቁጥር 21። እግዚአብሔር ከአንተ ጋር ከሆነ እስር ቤት ውስጥም ትሾማለህ። ዮሴፍ የወህኒው ባለሥልጣን ሆነ። ከዚህ በኋላ ዮሴፍ በወህኒው ለሁለት ሰዎች ሕልም ይፈታላቸው ጀመር። የአንዱ ሕልም ፍቺ ተሰቅለህ ትሞታለህ የሚል ሲሆን የሌላኛው ሕልም ፍቺ ደግሞ በፈርዖን ፊት ዳግመኛ ትሾማለህ የሚል ነበር። ወደ ፈርዖን ቤተ መንግሥት ተሹሞ የሚሄደውን ሰው ዮሴፍ እንዲህ አለው። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የእኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ። እኔን ከዕብራውያን አገር ሰርቀው አምጥተውኛልና ከዚህም ደግሞ በግዞት ያኖሩኝ ዘንድ ምንም አላደረጉም። ዘፍጥረት ምዕራፍ 40 ቁጥር 14። ዮሴፍ እኔንም አስበኝ ምሕረት አድርግልኝ ብሎ የተማጸነው የፈርዖን ጠጅ አሳላፊ ግን ዮሴፍን አላሰበውም፣ ረሳው እንጂ። ዘፍጥረት ምዕራፍ 40 ቁጥር 23። ከዚህ በኋላ ዮሴፍ ለ2 ዓመታት በእስር ቆየ እንጂ ምንም የተፈጠረ ነገር የለም። ባሪያ ሆኖ ሲሸጥ አብሮት የተሸጠው እግዚአብሔር፣ እስር ቤት ሲገባ አብሮት የታሰረው እግዚአብሔር። አሁን ግን ዮሴፍን ዝም አለው። ለምን? ዮሴፍ እኔንም አስበኝ ምሕረት አድርግልኝ ብሎ የለመነው የጠጅ አሳላፊውን ነበር። በግፍ ከሀገሩ እንደወጣ ያለ በደሉ እንደታሰረ ያስረዳው ለፈርዖን ቤት ሹመኛ ነበር። ስለዚህ እግዚአብሔር ዮሴፍ ሆይ ጠጅ አሳላፊውን አስበኝ አልክን? በል እሱ ያስብህ ብሎ ተወው። በሕይወትህ ሰውን አደራ ያልክ ቀን እግዚአብሔር ይተውሃል። አውጣኝ ያልከው ሰውን ከሆነ ፈጣሪ የሰውን ነገር እንድታይ ዝም ይልሃል። ሁላችንም አደራ አስበኝ ብለን የተማመንባቸው ጠጅ አሳላፊዎች አይጠፉም። እንደ ዮሴፍ ቤተ መንግሥት ውስጥ ሰው አለኝ ብለን ተስፋ የጣልንባቸው፣ ዘመድ አለኝ ብለን የሙጥኝ ያልናቸው ሰዎች አይጠፉም። በአንድ ስልክ ልጨርሰው እችላለሁ ብለን የተመካንባቸው ሰዎች አናጣም። ወዳጄ መነኝ ሰው አደራ በላ መሆኑ አይቀርም። ቃል የገባልህ ሰው ወደ ሹመቱ ሲገባ አያስታውስም። ሥጋ ለባሹን አደራ ብለህ ከፈጣሪ አትጣላ። ሰውን በቤተ መንግሥት አስበኝ ከማለት ፈጣሪን በመንግሥትህ አስበኝ ማለት ይሻላል። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። መዝሙረ ዳዊት ምዕራፍ 118 ቁጥር 8። ዲያቆን ሄኖክ ኃይሌ፣ ጥቅምት 6 2015 ዓመተ ምህረት።